ያ ሰላም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኢስላሚክ ሚዲያ ተከታታዮች እንደምናላችሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like፣ share ማድረግ አይረሳ። ዛሬ ይዤላችሁ የመጣሁት ባሳለፍነው ኸሚስ ምሽት በውድ ኡስታዛችን የተሰጠ ደርስ ነው። በጣም ጣፋጭ የሆነ ደስ የሚል ደርስ ስለ ሰሐበቶች በተወሰነ መልኩ ይዤላችሁ መጥቻለሁ ማለት ነው። ይህንን ተጋበዙልኝ ሊላሂ ተዓላ ማለት አይረሳ። እስከ መጨረሻው ድረስ ተከታተሉ።
በተሰጠች ይስፋ ከተባለ ርዕሱ እጅግ በጣም መስፋት የሚችል ርዕስ ስለሆነ ማለት ነው። እያችን ወደኋላ መልስ ብለን እንድንመለከት ሁላችንም ሀሳባችንን ጠቅለል አድርገን ታሪካችንን ወደኋላ መለስ ብለን እንድንመለከት አደራለሁ። ሁላችሁም በጽሞና ትኩረት አድርጋችሁ ሀሳባችሁን ወደኋላ መለስ አድርጋችሁ በዚህ ጉዳይ ላይ እነዚያ ከዋክብቶች የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ምን አይነት እንቅስቃሴ ነበራቸው? ለዲናቸው ለአህል ሱና ወልጀማዓ ዓቂዳ እምነት ምን አይነት መስዋዕት ከፍለዋል የሚለውን ነገር ኢንሻአላህ አብረን በተወሰነ መልኩ ለማየት እንሞክራለን። በምን መልኩ ነው እንድንመለከት የፈለግኩት እኔ የሰሓባዎችን እንግዲህ ሂማቸው ወይም ደግሞ ለዲናቸው የለፉት ራሳቸውን ገንዘባቸውን አሳልፈው መስጠታቸውን ጉዳይ ይዝርዝር ከተባለ በጣም በሰፊ ሁኔታ እጅግ በጣም ሰፊ ነው። ብዙ ኪታቦች ለራሳቸው የተዘጋጁላቸው ነገሮች የተዘጋጀለት ነገር ነው። ነገር ግን ትንሽ ጥቆማ ልሰጣችሁ፣ ምናልባት ብዙዎቻችን ያላስተዋልነው ነጥብ ሊሆን ይችላል። በዚህ አሁን በምጠቅሰው መልኩ የእነዚህን ታላላቅ ሰሓባዎች የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ለዲኑ ምን አይነት ልፋትና ትጋት እንደነበራቸው መረዳት ይቻላል ማለት ነው። እንዴት ነው ማሳየት የፈለግኩት? የተወሰኑ ሰሓባዎችን እጠቅሳለሁ የት እንደተቀበሩ ማለት ነው። እንግዲህ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ ካደረጉ በኋላ ዋና እስላማዊ አስተዳደር መስርተውት የነበረው መዲና ላይ ነው። ከዚያ የመነጨ የፈነጨ ነው አጠቃላይ ወደ ሌሎች ሀገሮች ላይ መሰራጨት የቻለው ማለት ነው። ሰሓባዎቹን የተቀበሩበትን ቦታ የተወሰኑ በጣም ታዋቂ ከሚባሉት እንኳ የተወሰኑትን ስንመለከት የእነዚህ ሰሓባዎች ልፋት፣ ትጋት በተወሰነ መልኩ ግልጽ ይሆንልናል ማለት ነው። ለምንድን ነው አሁን ይህን የተቀበሩበትን የምጠቅሰው? ኢንሻአላህ የበለጠ በኋላ አብራረዋለሁ። ኻሊድ ብኑል ወሊድ ለምሳሌ ሰይፉላህ አልመስሉል፣ ያ ታላቅ ሰሓቢ ሰይፉላህ በመባል የአላህ ሰይፍ በመባል ይጠሩ የነበሩት ኻሊድ ብኑል ወሊድ የት ነው የተቀበሩት የሚል ጥያቄ ከተነሳ ሒምስ የምትባል ወይም ደግሞ ሶሪያ ውስጥ የምትገኝ ከተማ ነች። በመዲናና ነቢዩ ዓለይሂ ሰላቱ ወሰላም በነበሩባት ከተማ በመዲናና በሒምስ መካከል ከ1400 በላይ ኪሎ ሜትር ርቀት አለ። በደንብ እንድታስተውሉ የምፈልገው ነገር ውድ ወንድሞችና እህቶቼ፣ በዚያ ዘመን የተለያዩ የመጓጓዣ መሳሪያዎች አልነበሩም። Plane አይታሰብም። ሐታ እነዚህ ታክሲ፣ እነዚህ መኪናዎች እንኳ ባቡር መሰል ነገር የለም። የተለያዩ መጓጓዣዎችን እንደ ፈረስ፣ ግመል መሰል ነገሮችን እየተጠቀሙ ነው የሚንቀሳቀሱት። ሰይዱና ኻሊድ ብኑል ወሊድ ሒምስ ላይ ነው፣ መዲና ወይም በቂዕ ላይ አይደለም። መዲና ላይ አይደለም የተቀበሩት። ከመዲና ከ1400 ኪሎ ሜትር በላይ ርቀት ከምትገኘው ሒምስ ላይ ነው የተቀበሩት። አቡ ዑበይዳ ያ ታላቅ ሰሓቢ አሚኑ ሀዚሂ ልኡማ ብለው ነቢዩ ዓለይሂ ሰላቱ ወሰላም የገለጹት የዚህ ኡማ ታማኝ፣ ሊኩል ኡመትን አሚን ወአሚኑ ሀዚሂ ልኡማ አቡ ዑበይደተ ብኑል ጀራህ።
ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ናሉ ለእያንዳንዱ ኡማ፣ ለእያንዳንዱ ህዝብ ታማኝ የሆነ መታመን የሚባለው ነገር ግልጽ የወጣበት ባህሪ ይኖራል፣ አንድ የተወሰነ ሰው ይኖራል አሉ። የዚህ ኡማ ደግሞ ታማኝ የሆነው ሰው አቡ ዑበይዳ ኢብኑል ጀራህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም ሰይዱና አቡ ዑበይዳን ሲያወድሷቸው ማለት ነው። ጠይብ፣ አቡ ዑበይዳ ይህ ታላቅ ሰሓቢ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ያወደሷቸው የት ጋ ነው ቀብራቸው የሚገኘው ከተባለ አሁንም መዲና ላይ ሳይሆን ጆርዳን ውስጠኛዋ በይሳን በመባል የምትባለዋ ሀገር በመባል የምትጠራው ሀገር ላይ አሁንም ከመዲና ከ1100 ኪሎ ሜትር በላይ ርቀት ላይ የምትገኝ ነች። ጠይብ፣ አሁንም እንቀጥል። አቡ አዩብ አልአንሳሪ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ለመጀመሪያ ጊዜ ባረፉ ጊዜ መስጂዳቸው እስኪሰራ ድረስ ያረፉበት ቤት የአቡ አዩብ አልአንሳሪ እንደሆነ ሁላችንም እናውቃለን። ይህ ታላቅ ሶሐቢ የሆነ ጊዜ ላይ በዚያን ነቢዩ ዓለይሂ ሰላቱ ወሰላምን እያስተናገደ በነበረበት ወቅት ላይ ውሃ ለነቢዩ ዓለይሂ ሰላቱ ወሰላም አቅርበውላቸው ነበር። ከዚያ በአጋጣሚ ነቢዩ ዓለይሂ ሰላቱ ወሰላም ሲጠጡ ከጺማቸው አንዲት ውሃው ማለት ነው ወዲያው አቡ አዩብ አልአንሳሪ ተከታትለው ያችን ያዝ አደረጓት፣ ለተበሩክ ፈልገዋት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነበር ያሉት? አንተ እንዴት ታሻርክብኛለህ? እንዴት ተበሩክ በዚህ ታደርጋለህ? ሳይሆን ላ ዩሲቡከ ሱእ ያ አባ አዩብ፣ አንተ አቡ አዩብ ሆይ ከዚህ በኋላ መጥፎ ነገር የሚባል ነገር አያጋጥምህም አሉ። አላሁ አክበር። ይህ ታላቅ ሰሓቢ አቡ አዩብ አልአንሳሪ ቀብራቸው የት ጋ ነው የሚገኘው ከተባለ አሁንም መዲና ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም የነበሩበት የተቀበሩበት ቦታ ጋር ሳይሆን ሀገር ለቀው ወጥተው ዲኑን ለማስፋፋት ቁብሩስ የምትባል ከመዲና ከ2700 ኪሎ ሜትር በላይ ርቀት ላይ የምትገኝ ሀገር ላይ ነው ተቀብረው ያሉት። ማን? አቡ አዩብ አልአንሳሪ። አሁንም እንቀጥል። ቁሰም ኢብኑ አልዓባስ፣ አባስ ኢብኑ አብዱልሙጠሊብ 10 ልጆች ነበሯቸው። ከነዚያ መካከል እንደምናውቀው አብዱላህ ኢብኑ አባስ፣ ፈድሉ ኢብኑ አባስ፣ ሌሎችም አሉ። ከነዚያ መካከል አንዱ ቁሰም ኢብኑ አባስ። ይህ ታላቅ ሰሓቢ የት ጋ ነው ተቀብረው ያሉት ከተባለ ተመልከቱ። እኒህ ደግሞ በጣም ርቀት ላይ ያሉት ነቢዩን ዓለይሂ ሰላቱ ወሰላም በጣም በቁንጅና በውበት ያኔ በተክለ ቁመና ከነቢዩ ጋር ይመሳሰላሉ የሚባሉ ነበሩ። በመሰረቱ ቁሰም ኢብኑ አባስ እርሳቸው ተቀብረው ያሉት የት ጋ ነው ከተባለ አረብ ክልል ውስጥ እንኳ አይደለም። ሰመርቀንድ የምትባል ከመዲና ከ3900 ኪሎ ሜትር በላይ ርቀት ላይ የምትገኝ ሀገር ላይ። እዚያ ድረስ ለምን ሄዱ? መዲና አልተመቻቻቸው ሆና ነው ወይስ ከተባለ ላ፣ መዲና የነቢዩ ዓለይሂ ሰላቱ ወሰላም ያሉባት ቦታ መቻቸው ነበር። ነገር ግን ዲኑን ለማስፋት ነበር ወደዚያ። ቀጥል። ዑቅበት ብኑ ዓሚር። ዑቅበት ብኑ ዓሚር ማለት ካነ ቃሪአን ዓሊመን፣ በጣም ጥልቅ እውቀት የነበራቸው ናቸው። ዓሊመን ቢልፈራኢድ ወልፊቅህ፣ በፊቅህና በውርስ ጉዳይ ላይ በጣም ጥልቅ እውቀት የነበራቸው ፈሲሑ ሊሳን ነበሩ። አንደበተ ርቱዕ ነበሩ። ያኒ ቁርአንን ከሰበሰቡት መካከል አንዱ ነበሩ። ዑቅበት ብኑ ዓሚር ማለት ታላቅ ሶሐቢ ናቸው። እሳቸውስ ቀብራቸው የሚገኘው የት ጋ ነው ካላችሁ ግብፅ ላይ ነው የሚገኘው። በግብፅና በመዲና መካከል ደግሞ ከ1000 ኪሎ ሜትር በላይ ርቀት አለ። ሌላ ምሳሌ ሙዓዝ ብኑ ጀበል፣ ያ ታላቅ ሶሐቢ ሙዓዝ ብኑ ጀበል ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ያ ሙዓዝ አሉት። አንድ ጊዜ ያዝ አደረጉና እጁን የሙዓዝ ብኑ ጀበልን ያዝ አደረጉና እጁን ምን አሉ? ያ ሙዓዝ፣ አንተ ሙዓዝ ሆይ ወላሂ ኢኒ ለኡሒቡክ፣ በአላህ ብላለሁ እኔ አንተን እወድሃለሁ አሉት።
ثم أوصيك يا معاذ፣ ከዚያም አደራ እልሃለሁ አንተ ሙዓዝ ሆይ፣ لا تدعن في دبر كل صلاة تقول اللهم أعني على ذكرك وشكرك وحسن عبادتك። አቡ ዳውድ እና ነሳኢ በዘገቡት ሐዲስ ላይ አንተ ሙዓዝ ሆይ፣ እኔ በጣም ሙዓዝ ሆይ፣ نعم፣ አሁንም አደራ እልሃለሁ አንተ ሙዓዝ ሆይ፣ ከየሶላት በኋላ ይህን ዱዓ ማለትን አደራ እንዳትተው። اللهم أعني على ذكرك وشكرك وحسن عبادتك፣ ይህን ማለትህን አደራ አደራ እንዳትተው። ይህ ታላቅ ሶሓቢ፣ ነቢዩ ዓለይሂ ሰላቱ ወሰላም እወድሃለሁ ያሉት ሶሓቢ ቀብራቸው የሚገኘው የት ጋ ነው ካልን ወደ ሰሜን ምዕራብ የጆርዳን፣ አሁንም ኡርዱን እያለን የምንጠራው ወይም ጆርዳን የምትባለው ሀገር ጋር ከመዲና ከ1100 ኪሎ ሜትር በላይ ርቀት ላይ የምትገኝ ሀገር ላይ ተቀብረው ያሉት ማለት ነው። ሙዓዝ ኢብኑ ጀበል ለመዝናናት መጥተው አይደለም፣ ዲኑን ለማስፋፋት ሲሉ። ሌላ ምሳሌ ወደ ሀበሻ ሀገራችን ስንመጣ የሀበሻ ሀገራችን ጋር ሰሃባዎችን አስተናግዳለች። እነዛ ታላላቅ ሰሃባዎች ሁለት ጊዜ መጥተውባት ነበር። እነ ዑስማን ቢን አፋን ረዲየላሁ ዐንሁ። ሀበሻ ሀገራችን በራሱ የሶሓባዎችን የተወሰኑ ሰሓባዎችን ገላ ሰውነት አቅፋ ያለች መሆኗን ምን ያክሎቻችን እናውቃለን? ሓጢብ ኢብኑል ሓሪስ የተባሉት ሰሓቢ እንዲሁም የእርሳቸው ወንድም ሐጣብ ኢብኑል ሓሪስ የተባሉ ሁለቱም ቀብራቸው የሚገኘው ሐበሻ ሀገራችን ላይ ነው። ሁለቱም የሞቱት የተቀበሩትም ሀበሻ ሀገራችን ላይ ነው። ለምን ዓላማ? ለዲን ሲሉ። ሀበሻ ከመዲና ርቀቷን አንጻር ስንመለከት ምን ያክል ርቀት ነው ያለው? ከ4100 በላይ ርቀት አለ በመካከላቸው። ያን ሁሉ ርቀት ቆራርጠው አቆራርጠው የመጡት ለምንድን ነው ሲባል ዲናቸውን ለማስጠበቅ፣ ዲናቸውን ለማስፋፋት። አልዓላ ኢብኑል ሐድረሚ ሌላ ምሳሌ፣ ስምንተኛ ምሳሌ፣ አልዓላ ኢብኑል ሐድረሚ ይህ ታላቅ ሰሓቢ ከታላላቅ አውሊያ ከሚባሉ ወልይ ከነበሩ ሰሓባዎች መካከል አንዱ ነበር። إن كان مجاب الدعوة፣ ዱዓቸው ተቀባይነት ያገኝላቸው ነበር አሉ። ሱብሓነላህ። እንዲያውም እኒህ አልዓላ ኢብኑል ሐድረሚ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ በሰይዱና ዑመር ኢብኑል ኸጣብ የመሪነት የኸሊፋነት ዘመን ሰይዱና ዑመር ረዲየላሁ ዐንሁ ወደ ባሕረይን ወደሚባል ሀገር ላኳቸው። ወደ ባሕረይን ላኳቸው ለዘመቻ ማለት ነው። የአንቺን ሀገር ارتداد አድርገው እምነታቸው እንደገና ለቀው ስለነበረ እንዲመልሷቸው በሚል አልዓላ ኢብኑል ሐድረሚ የጦር መሪ ተደርገው ተላኩ። ሱብሓነላህ። መሪ ሆነው በሚሄዱበት ጊዜ በአጋጣሚ እነዚያ ሙሽሪኮቹ ኩፋሮቹ በባሕረይን መካከልና እነ ዓላ ኢብኑል ሐድረሚ ባሉበት መካከል፣ ያኒ ከመዲና ተነስተው በሚሄዱበት ጊዜ ወደ ባሕረይን የሚደርሱት ባህር አቋርጠው ነው፣ እንዲሁ ዝም ብሎ አይደለም። እነዛ ኩፋሮች ደግሞ ተንኮላቸው ሰፊናዎችን፣ ጀልባዎችን በአጠቃላይ ሙሉ በሙሉ ይዘው ተሻግረው ሄደው ነበረ። አልዓላ ኢብኑል ሐድረሚይና የእርሳቸው አብረዋቸው የነበሩት ባልደረቦች ምንም አማራጭ አልነበራቸውም። ጀልባም የላቸውም፣ ምንም ነገር አልነበራቸውም። ባህሩን ደግሞ እንደዚሁም ዝም ብሎ ተጥሶ የሚኬድ ነገር አይደለምና ማለት ነው። በዚህ ሁኔታ ላይ ይህ ታላቅ ሰሓቢ አልዓላ ኢብኑል ሐድረሚ አልወልዩ ሷሊሕ፣ የአላህ ወልይ መልካም ሰው የነበሩት ምን አሉ? አላሁ አክበር፣ ቢስሚላህ ያ ዓሊዩ ያ ከሪም አሉ መጀመሪያ። ከዚያ በኋላ ጀይሹ ሰራዊቱን በአጠቃላይ ግቡ ወደ ባህር አሏቸው። እንዲህ በዋና የሚታለፍ አይደለም ባህሩ። ነገር ግን ቢስሚላህ ያ ዓሊዩ ያ ከሪም አሉበትና ግቡ አሏቸው። ፈለም ተብተለ ሩከቡ፣ ከሰራዊቶቻቸው መካከል የአንዳቸውም እግር የረጠብ አልነበረም በፍጹም። የግመሎቻቸው ኮቴዎች ብቻ ነበር የረጠቡት ይላሉ። አላሁ አክበር። በዚያ መልኩ ጥሰው አልፈው ሄደው አሸንፈው ተቆጣጥረው ሀገሯን። ከዚያ በኋላ አልዓላ ኢብኑ አልሐድረሚ ታላቅ ሰሐቢ በዚሁ ጉዟቸው ላይ ማንም የሌለበት ቦታ ላይ በሚደርሱበት ጊዜ ሞት መጣባቸው። ሰሓባዎችን ደግሞ ከተማ ድረስ እስከምንደርስ ድረስ ማቆየት የለብንም ብለው፣ ምክንያቱም አንድ ሰው በሚሞትበት ጊዜ በተቻለ መጠን አፋጥኖ መቅበሩ ይወደዳል እና ወዲያው ያሉበት ቦታ ላይ ማንም የሌለበት ቦታ ነው፣ ቀበሯቸው እዛ ቦታ ላይ። ከዚያ በኋላ የተወሰነ እንደሄዱ የሆነ ሰው ያገኛቸዋል። እዚያ አካባቢ የቀበራችሁት ማን ነው ብሎ ሲጠይቃቸው መሪያችን አልዓላ ኢብኑ አልሐድረሚ ነው አሉት ለዚህ ሰው። ከዚያ ምን አላቸው ይህ ሰው? ما جزاء صاحبكم أن تتركوه بهذه الأرض هذه الأرض فيها سباع። እንዴ የእናንተ መሪያችን የምትሉትን በዚህ መልኩ ነው እንዴ ጥላችሁት የምትሄዱት? ይህ ቦታ እኮ በጣም ብዙ አራዊት ያሉበት ነውና السباع تحفر لتأكل الجثة፣ እነዚህ አራዊቶች ቆፍረው የእርሱን ሰውነት ይበሉታልና እንደገና አውጥታችሁ ሌላ ቦታ ቅበሩት አላቸው። لا تتركوه هنا بهذه الأرض አላቸው፣ እንዳትተውት አላቸው። لا نتركه هنا بهذه الأرض፣ በቃ እዚህ ቦታ ላይ አንተውም አሉና ተመለሱ። فرجعوا فحفروا ቆፈሩ፣ فلم يجدوه አላገኙትም ነበር። ግን ሱብሓን አልዓላ ኢብኑ አልሐድረሚይን አላገኟቸውም ነበር። إنما وجدوا القبر ممتدا مد البصر يتلاطم نورا፣ ቀብራቸውን ነበር ያገኙት። ቀብራቸው ውስጥ ምን ተከስቶ? الله أكبر፣ ብርሃን በብርሃን ያኔ በጣም ተጥለቅልቆ ቀብሩም ደግሞ የአይን እይታ ድረስ በጣም ሰፍቶ ተመለከቱት ቀብራቸውን ማለት ነው። አላህ ስብሓነሁ ወተዓላ የቀብርን ጸጋ አንዳንድ ጊዜ ለአንዳንድ ሰዎች በዚህ መልኩ ያሳያቸዋል። ምንም እንኳ ብዙ ሰዎች አብዛኛውን ጊዜ ይህ ነገር የማይገለጽላቸው ቢሆንም ቀብሩን ሲከፍቱ ብርሃን በብርሃን ተሞልቶ በጣም ሰፍቶ አልዓላ ኢብኑል ሐድረሚይ ግን የሉም ነበር። ሱብሓነላህ። አላህ ስብሓነሁ ወተዓላ በመላኢኮች አማካኝነት የት እንዲሄድ እንዳደረገው እንግዲህ አይታወቅም ማለት ነው። ሱብሓነላህ። ተመልከቱ፣ አላህ ስብሓነሁ ወተዓላ ከአራዊት ሊታደገው ከነዚህ ከአራዊቶች ሊጠብቃቸው ቀድሞ አውጥቷቸው እንዲወጡ አድርጓቸው ነበረ ማለት ነው። ሱብሓነላህ። ይህ ታላቅ ሰሐቢ አልዓላ ኢብኑል ሐድረሚ ያ ያለፉበት የተቀበሩበት ቦታ የተቀበሩበት የነበረው ቦታ አልባሕረይን በመዲናና በባሕረይን መካከል ከ1200 ኪሎ ሜትር፣ ሜትር አይደለም ኪሎ ሜትር በላይ ርቀት ነበረ። ዘጠነኛ ምሳሌ እንመልከት። ቢላል ኢብኑ ረባህ አልሐበሺ ታላቁ ሰሐቢ የነቢዩ ዓለይሂ ሰላቱ ወሰላም አዛን አድራጊ ቢላል ኢብኑ ረባህ የጀነት መሆናቸው ቀድሞ የተመሰከረላቸው ሰሐቢ ናቸው። እርሳቸውስ ደግሞ የተቀበሩት የት ነው ከተባለ መዲና ላይ አይደለም፣ ደማስቆ